ወደቀች። እንግዲህ ለሳሚ ሲደውልላት ቶሎ ድረስልኝ በቃ መታኝ ሙቻለሁ ድምፅ የለኝም ስትለው ሳሚ እየሮጠ ነበር እንግዲህ የደረሰባት እና በጣም ነው የደነገጠው። እየሮጠ አምጥቶ እንግዲህ እሷን ወደ ሆስፒታል ይዟት እየሮጠ ሄዷል። እሷ ደግሞ እየሮጠች የወዳን እንግዲህ የወዳን የወዳን እያለቻት ነው አምልጣ የሄደችው። ከዛ አምልጣ እንግዲህ አመለጥኩ እሰይ ደስ አለኝ እያለች ነበር ስትጓዝ የነበረው። ከዛ እንግዲህ መንገድ ላይ አገኛትና ያው ጥሩ ነው አጋጣሚ ሆኗል። ምንድን የሆነሽው ምንድን የሆንሽው ይወዳል ብሎ ያለኝ እድል አሁን ነው ቶሎ ማምለጥ አለብኝ ብሎ ዳግም ያገኛታል። ዳግም እንግዲህ እሷን እንዲ እሷ ወንድም ቢሆንም እሷን እንግዲህ ለማስመለጥ እዛ ሂሩት ጋር ተባብሏል ማለት ነው። ከዛ እንግዲህ ከኔ ጋር መሄድ አለበት ብሎ ወስዶ አስቀመጣት። ከዛ ለሂሩት ደውሎ በቃ ልጅቷን ይዣታለሁኝ እኔ ጋር ነው ያለችው፣ ደህንነት ቦታ ነው፣ ተሳክቶልናል፣ ነይ ቶሎ አላት። እንግዲህ ደስ የሚል ዜናውን ሰምታ ሂሩት መጣች። ከዛ ደግሞ ምግብ አሰጠኝም ወይ እርቦኛል አለችው። የወዳንም ምግብ ዳቦ ይወረውርላታል። ዳቦውን እየበላች እንኳን ከዛች ከወፍራማ ሴትዮ አስመለጥከኝ ደስ ይለኛል እያለችው ነበረ። ከዛ እሷን መታ እንግዲህ አይታ አድራሻውን ይዛ በሰንሰለት አስራት እንግዲህ ሄዳለች እና ከዛ እንግዲህ ዳግም ከዛ መታ ስታያት እንግዲህ ያችን እህቱን እንግዲህ በቢላዋ ወቅታት እንደሄደ ሲሰማት ደንግጦ ወይኔ እህቴ ብሎ እየሮጠ ይሄዳል ማለት ነው። እየሮጠ ሲሄድ እንግዲህ እህቱን አላገኛትም። ሳሚ ይዟት ወደ ሆስፒታል እንደሄደ ይሰማል። በጣም ደንግጦ እዛ የእህቱ ጓደኛውም አግኝቶ አይዞህ ሳሚ ይዟ ሲሄድ አይቻለሁኝ ምንም ነገር ያልሆነች ይመስለኛል እያለች ብታጽናናው፣ እሱ ግን በጣም የተጨናነቀ የእህቱን ጉዳይ ለምን ይሄን ነገር እህቱን ለምን እንዳለማስመታት እንደ አሰበን የግራ ገብቶኛል ዳግም ማለት ነው። ከዛ እንግዲህ እና ሂሩትን መታ በጣም ጥሩ ሰው ነኝ እያለች በሰንሰለት ስታጠብቃት ኧረ እባክሽ እኔ በጣም አሞኛል ፍቺልኝ፣ እኔ እጄ ሊላጥልኝ ነው ሊፈጅ ነው፣ እኔ ጥሩ ሰው ነሽ እንደ አንቺ ከዚህ ቤት ከወጥሽ ወፍራሟ ሴትዮ ትይዝሻለች እና አንቺ ለአንቺ ብዬ ነው እኔ ስለዚህ እጄን ፍቺልኝ ስትላትም በቃ አልፈታትም። ከዛ እንግዲህ ሊዲያ እና ሂሩት ደግሞ ተገናኙና ለምንድን ነው ዛሬ እኮ ኤዶ ሙስተሽፋ የምትገባበት ቀን ነው፣ ሆስፒታል የምትገባበት ቀን ነው ስትላት፣ አዎ ልክ ነው፣ ግን ዛሬ ለምን አልመጣችም? እኔ የምትመጣበት እኮ መኪና የላትም እንደኛና እንደ አባትሽ እኮ መኪና ያላት አይመስልሽም ስትላት፣ አይ ይሄን ባውቅ ራይድ ልክላት ነበረ ስትላት አባቴ እኮ ግን ዛሬ ሆስፒታል እኮ መግባት አለባት ተብሏል። እሱ ግን ዛሬ አይመጣም። ኦ አይመጣም እንደ አባትሽ በቃ ዛሬ አትገባም ማለት ነው፣ ሆስፒታል ይራዘማል ማለት ነው እያለቻት ነበረ። ከዛ ግርሜ አበደ ማለት ነው፣ ምንድን ነው የሚሻለው እያለች በቃ ያስመሰለች ነበረ ሂሩት ማለት ነው። ያው በመጥፋቷ ሰማች፣ ልጅቷ አትገኝም። ይሄ ሁሉ እንዴት ሊፈጠር ቻለ እያለ ልጅቷም ስጠይቃት ነበረ። አሁን ይሆናል ማለት ምንም ዋጋም የለውም እያለች ነበረ። ከዛ በኋላ እንግዲህ መንገድ ላይ ደግሞ እንግዲህ ይገናኛሉ። ኢዮንና ጽዮን ይገናኛሉ። ጽዮንና ዮን እንግዲህ ሲገናኙ ደግሞ ያው ስለ ጽዮን ሲነስ እሷ እኮ የድሃ ቤተሰብ ናት፣ ምን ማለት አስበህ ነው? ለምንድን ነው እንደሱ የምትለኝ? ስትል እኔ በአንቺም በእሷም ሆነ መካከል መግባት አልችልም፣ ግን እኔ ስለማቅ ማወቅ ያለበትን ነገር እንዴት ጽዮን እንደምታስቢያት ሴት ስላላደለች እንዴት ስትለው ጽዮን የድሃ ልጅ ነች እና እስከ ዛሬ ብዙ ነገር እየዋሸችሽ ነው አንቺን ሲል፣ በል ዝም በል ኢዮብ፣ እንደዚህም ነገር አትናገረኝ ኢዮብ፣ እኔን አታታልለኝም። ለማንኛውም ደውለንላት ስትመጣ እናያለን ብላው ነበር ያለችው እና እኔ በዋሽሽ ምን እጠቀማለሁ እያላት ነበረ። አየሹ ችግርሽን አትረጅኝም፣ ነገሮችን አታገናዝቢም፣ እኔ በትክክል ነው እየነገርኩሽ ያለው አላት። ከዛ ወደ እስራፌል ደውላ እስራፌልን እንግዲህ እንዲመጣ ስታደርገው እስራፌል ደግሞ ራቅ ያልኩ ነው ከፈለግሽ እንግዲህ እመጣለሁ ሲላት፣ አዎ ና ቶሎ እፈልግሃለሁ ስለ በራይድ ፈጠን ብለና ስትለው፣ አይ የኪሴ እኮ ባዶ ነው ሲላት፣ ችግር የለውም እኔ እከፍልልሃለሁ የራይዱ እና ቶሎ ብላ ጠራችው። እንግዲህ እሱን ጠርታው ከዛ ሴትዮዋ ሂዳ እንትናን ኤዶንን ስታይ እንግዲህ ያቺ ሴትዮን እኮ በቢላዋ ወግቻት መጣው ስትል ዳግም እህቱ እንደሆነ ሲረዳ በጣም ተናዷ እህቴን ብሎ እየሮጠ ነው የሄደው ማለት ነው። እህቱን እንግዲህ በተመታች በዛ በኋላ ያው ጓደኛው አገኘችውና አንድ ሳሚ የሚባል እንደወሰዳት ነገረችው።
ሳሚም እንግዲህ አሳክሞ ይዟት መጣ። ጎረቤትን በጣም አዝና ጥየቃ መታ ነበር። በጣም ታሳዝናለች። ምን ሆና ነው ምኗን ተጎዳች እያለች ነበር ጎረቤትም ስትጠይቅ የነበረው። እሷም ከሕክምናው ተሽሏት መታ ዳግም አገኛትና በጣም ተደሰተ። ከዛ በኋላ እንግዲህ እንፈልጋት እሷን መፈለግ አለብን ብለው ሲወጡ እሱ ቦታውን ያውቃል፣ ግን ለምንድን ነው እንደማያውቅ የሆነው ወንድሟ ማለት ነው። ከዛ እና እንፈልጋት እያለው ሳሚ በቃ የት እናገኛታለን ብለን ነው በቃ አንተ ሂድ እኔ እፈልጋታለሁ አንተ ዝም ብለህ ነው ምናምን እያለው ነበረ። ግን ይህን ነገር ሁሉ ለገንዘብ እኮ እሱ አድርግ የተባለውን ነገር እንዲያደርግ ሂሩት ስላደረገችው ነው። ግን እህቴ ደህና ነሽ ወይ? ግን ምንድን ነው የተፈጠረው? ምን ሆነች ነው ሲላት አይዞ ዳጊ እህት ምንም አልሆነችም ይሻላታል እያለው ነበረ። እሷም አይዞህ ዳጊዬ እኔ አትደንግጥ ምንም አልሆንም ተሽሎኛል ትለዋለች። ከዛ አብራት የሄደች ልጅ ነበረች እና ስላሳከምሽኝ አመሰግናለሁ ብላት ነበረ። ሊዲያ ደግሞ ሂሩትን በእግራችን ነው የምንሄደው ስትላት፣ አይ በእግራችን እኮ የምንሄደው ምናልባት ዮዳንን ከመንገድ ላይ አቁማ ብናገኛት ብለን ዮዳንን ለማግኘት እንደማልፈልግ ትረጃለሽ አንቺ እያለቻት ነበር። ምን አደረገች? እሱ ይገባኛል፣ ግን ምን አደረገችሽ? እኔ ግን ዮዳን እናቴ አባቴ ስለሚረዳት እኔ ዮዳንን መርዳት እፈልጋለሁ። ድንገት ከቀላል ከቀናን ልጅቷን ለማየት ስለፈለግን ነው። ይሄ የተሻለ ሀሳብ ነው። ግን ይሄን አናገኛትም ማለቻት። ለምን እንዳሰረቻት ስለምታውቅ ማለት ነው። ቀስ ብሎ ይገባሻል ነገሩ አለሙ እያለቻት ነበር እና በጣም በኋላ ቃል የገባንለት ገንዘብ ሲቀርበት እንግዲህ ካበደ እና ምንድን ነው ድርጊታችን ሲለው ዮናትን መድኃኒት ሰጥቶ ማሳበድ ነው ስትለው፣ እንዴት ይሄ ነገር ይሆናል? እንዴት እናሳብዳታል? ለምን ይሆን ይችላል? ይሄን እንዴት ሰው ውሎውን ይመስላል። ከእብድ ጋር ከዋልክ እብድ፣ ከጥሩ ጋር ከዋልክ ጥሩ ትሆናለህ፣ ከመጥፎ ጋር ከዋልክ መጥፎ ትሆናለህ። ይህንስ አሁን ስገባ ትለዋለች። አሁን አሁን ገብቶኛል ይላታል። ሌላው ደግሞ የወዳን አንዴ ብቻ ምግብ ስጣት። ለምንድን ነው የማልሰጣት? አንድ ጊዜ እየራባት ሲሄድ እየደከማት ነገሮችን እንደዛ እንድትረሳ ነው ማለት ነው ትለዋለች። ከዛ ያው እንግዲህ እንድታብድና ተጨማሪ አለቃ ብር ስጭኝ የወዳንን ይዤ ለመምጣት ብር ያስፈልገኛል መስዋዕትነት የከፈልኩት ሲላት፣ እንዴ እዚህ ያላለቀ ነገር ለምንድን ነው የምሰጥ ገንዘብ? ነገሮችን ጨርሰህ እኮ ነው አምስት ኮከብ ሆቴል የወሰድካት መሰለህ እንዴ ነው ያለችው። እና ለብዙ ነገር ወጪ አለብኝና ያስፈልገኛል። መጀመሪያ ስናገር ተስማምተህ ነበር። አሁን ግን ስራህን ከሰራህ በኋላ ሁሉን ነገር እሰጥሃለሁ ስትለው ይቅርታ አድርግልኝ አለቃ ይላል ማለት ነው። ተረጋጋ ሁሉን ነገር እያለችው ነበር እና እንግዲህ ይቅርታ ብትለኝ ነው የሚሻልህ፣ ሰውን በደንብ ሳታውቀው አትፈላፈል እያለች ታስጠነቅቀው ነበረ። ይቅርታ ብሏል። እሱም ምንም ገንዘብ አልሰጠችውም። በዛ መልኩ እንግዲህ እሷም ከታሰረችበት በሰንሰለት ወደ ቤት እንኳ ቢያንስ ውሰዱኝ እያለች ነበረ። ከዛ አንስተው ወደ ቤት ወስደዋታል። ከቤት ውስጥ ግን ድክምክም ብላ የት ነበር ያለሁት እያለች ማሂ እያለች እንደዚህ ደግሞ ምንድን ነው የማደርገው፣ ምን ልሰራ መጣሁ እዚህ ቦታም እያለች ስትጨናነቅ የት ነው ያለሁት እያለችም ነበረ። ከዛ ወደ ቤት መሄድ እንዳለባት በሰንሰለት አስረው እንግዲህ ወደ ቤት ወስደዋት ቤት faint ብላ ወጥታ ወድቃ ነበረ። ከዛ ከ faint ከወደቀችበትም አንስተዋት ነበር እና በጣም የሚያሳዝን ነው። ለምንድን ነው ይህን ሁሉ ነገር ስቃይ ግን ያበዙባት? ሳሚም እየፈለጋት ነበር እና ሊያገኛት አልቻለም። በጣም የተወሳሰበ የጥቅመኝነት የበዛበት ነው። በተለይ እሷ ደግሞ ወጥታ ጠፍታለች ማለት ነው። ሰንሰለቱን እየጎተተች እየሳበች ስለጠፋቻቸው እንዴት ልትጠፋ ቻለች? ለምን ጠፋች? የሆነ ሰውማ አጥፍቷት ነው እያለች ስትናደድ ነበረ። ዳግም ከእህቱን ሙስተሽፋ ከሆስፒታል ወጥታ አግኝታው አይዞህ አትጨነቅ፣ እኔ እኮ ደህና ነኝ፣ ምንም ነገር የለም። ምን ደህና ነኝ ትይኛለሽ እንደ እህቴ፣ ከዚህ በላይ ምን ትንሽ ነው ጫር ያደረገችኝ፣ ይልቅ ፈልጋት እስኪ የት ሄደች? ትንሽ 3 ቀን ነው እንቀሳቀሳለሁ፣ አታስብ እያለችው ነበረ። ቆይ ግን እህቴ የወዳን ምንድን ነው የምትሆነው ከዚህ በኋላ ሲላት፣ ምን ማለት ምንድን ነው አልገባኝም ስትለው ማለት እንደማያውቅ የሆነ የሚሆነው ነገር በጣም ከባድ ነው። የወዳ ምን ሆናለች? በጣም ደህና ናት። አጋጣሚ የተፈጠረ ነገር ነው። አጋጣሚ ነው እንደዚህ ያደረገችኝ። እህቴ አምነሽ አሁን እንኳ አትቀበይም ወይ? በዚህ ሁኔታ ከሰው ጋር መኖር አትችልም። ወደ ለየለት እብደት እየሄደች እኮ ነው ስትል ዳግም ተው እንጂ ሁለተኛ እንደዚህ ነገር እንድትል አልገባም፣ ምንም አልሆነችም እያለች ነው። እሱ ደግሞ ለምንድን ነው ይሄንን እህቱ ጋር የሚከራከረው? እኔ ግራ የገባኝ ነገር ማለት ነው።
ይሁድን እንግዲህ ሰንሰለቱን እየጎተተ የቤት ሂዳ በሩ ላይ ወርቃባቸው አንዘባዝበው አምጥተው እንግዲህ ሶፋ ላይ አድርገዋት ምንድን ነው የሆነ ጉዴ ምን ነገር ተፈጠረ እያለች ነበረ ሂሩት። እንዴት ወደ ቤት ልትመጣ ቻለች? እንዴት መጣች? የሆነ ነገር ሆና እንዳይሆን እያለ ነበረ። እና በጣም ነበረ ምንም አልሆነችም እያለ ነበር። እንዴት ምንም አልሆነችም ትለኛ እያየሃት ምን ሆነች ሂሩት? ምንም አልሆነችም እባክሽ ተረጋጊ እያለች ወደ ሐኪም ቤት እንሂዳት። ለምንድን ነው ሐኪም ቤት የምትሄደው ሲሏት ተጨማሪ እብደት ነገር እንዲኖርባት መድኃኒት እንድትሰጥ እና ራሷን እንድትጠላ ማድረጉ ይሄ ተገቢ ነው ወይ? ሂሩት ጨካኝ ናት። በእውነት ነው የምላችሁ፣ በጣም ጨካኝ ናት። እሷ ባታ የት ነኝ እያለች ነበር ባና ማለት ነው። እና ማሄ የታለች እያለች ነበረ። እንደውም ነቅታ ማሄ ምሆና ነው ማሄ እንዴት እኔ እንዴት አመመች አላውቅም ምን ሆና ይሆን እያለች ስጠይቀው ነበረ። አንቺ ተረጋጊ። እንግዲህ ሳሚ ላጎቷ እንግዲህ ዮዳን ታማለች ብሎ ሲነግረው በጣም ደንግጦ ሄዶ አግኝቷታል። እሷም እንግዲህ ሰላም ሁን ያለው ድኝ ያለው ብለዋል። አጎትዮ ደግሞ ስልክ ተደውሎለት ነበር። ለምንድን ነው ስልክ የተደወለልህ? ለምንድን ነው የምትሄደው? አሴታ የሆነ ቦታ ፈርሜላቸው እመጣለሁ አስፈላጊ ነው ወይ የተጠራበት ችግር እያለችው ነበር። በዛ መልኩ እንግዲህ አጎትየውም ወጥተው ሄዷል። እሷም እንግዲህ ተኝታለች ማለት ነው። እንግዲህ ቀጣይ ምን ይሆናል የሚለውን ደግሞ አብረን የምንከታተል ይሆናል። ውድ ተመልካቾቼ በዚህ እንግዲህ ተጠናቋል የዛሬው። ተጨማሪው ደግሞ እስኪ ምን ያደርጓት ይሆን የሚለውን አብረን ቀጣይ እንመለከታለን። ስትከታተሉኝም ስለነበረ ከልብ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። በቀጣይ እንግዲህ ክፍሉን ደግሞ ቀጣይ ክፍሉን ይዤላችሁ እመጣለሁኝ። በጣም ውስብስብስብ ያለና እርስ በርሳቸው ወንድም እህት፣ እህት ወንድምን ለጥቅም እየተላለፉበት ያለው ነገር በጣም አስተማሪ ነገር ነው እና ሂሩትስ በዚህ ልክ ለምንድን ነው እንደዚህ ደረጃ ድረስ የምትሄደው የሚለውን ደግሞ የምንደርስበት ይሆናል ብዬ ነው የማስበው። በጣም ነው የማመሰግናችሁ። ሰላም ውሉልኝ፣ ሰላም እደሩልኝ። ሁላችሁንም እወዳችኋለሁ ማለት ነው።